እሱ ይሻላል። የእግዚአብሔር ቃል ያነሳሃል። የእግዚአብሔር ቃል ያበለጽግሃል። የእግዚአብሔር ቃል ያከብርሃል። ማንንም እግዚአብሔር የማንም ባለዕዳ አይደለም። እግዚአብሔር የማንም ባለዕዳ አይደለም። አንተ በፍቅር በታማኝነት ተመላለስለት። እንደዚህ ይላል፣ ፍቅርና ታማኝነት ከቶ ከቶ አይለይህ። በአንገትህ ሰራቸው፣ በልብ ጽላት ጻፋቸው። የዚያን ጊዜ ሞገስና መልካም ዝና ታገኛለህ። የዚያን ጊዜ ሞገስና መልካም ስም፣ ምን መልካም ስም። የትኛውንም ሰው ጠጋ ብላችሁ ብትጠይቁት ዝነኝነት ይፈልጋል። ገበሬው በጣም ብዙ አምርቻለሁ። ለምሳሌ ቦረና ባለፈው ዓመት በጣም ረሃብተኛ የሞተው የከብት አይነት፣ ዘንድሮስ እህሉ ልነግራችሁ አልችልም። ታፍሶ አያልቅም። የተዘራው አሁን ይኸው ቲቪው በ compound የሚታረሰው ልነግራችሁ አልችልም። አሁን እየታረሰ ያለው ባለፈው እኮ ድርቅ ነበረ። ጴንጤ ሄደና አገሩ ላይ አለቀሰ፣ ምድሩ ላይ ተኝቶ። ጴንጤ እኮ ለዚች ምድር የጀርባ አጥንት ነው። አንተ የጀርባ አጥንት ነህ ለዚህ ምድር፣ ለዓለም የጀርባ አጥንት ነህ። የዶክተር አብይ ቃል ከኬንያ አያልፍም፣ ከሞያሌ አያልፍም። አንተ ከዚህ የሆነ አሜሪካ ማስቆም ትችላለህ ቀውስ። አንተ ከዚህ እዚህ ቻይና ያለው ማስቆም ትችላለህ። ያንተ ቃል ያለፈ ነው። ያንተ ቃል እስከ ምድር ዳርቻ ድረስ ነው። የዶክተር አብይ ቃል ከሞያሌ አያልፍም፣ ኬንያ ላይ አይሰራም። እዚቹ ኢትዮጵያ ላይ ነው የሚሽከረከረው። ያንተ ቃል ግን ያለፈ ነው። እስኪ የኔ ቃል ያለፈ ነው በሉ እስኪ።
የኔ ቃል ያለፈ ነው።
ያንተ ቃል ያለፈ ነው። በሰሜን እስከ ምድር ዳርቻ ነው ያንተ ቃል። ጸሎትህ መፍትሄ ያመጣል። እኔ በእግዚአብሔር የመታመን ትልቁ ሚስጥር ልንገራችሁ። ሁለት ሀገሮች አሁን ነግሮኝ ይጸልያሉ። ስሪላንካና እኔ እኮ ስሪላንካ የት እንዳለች ምን አይነት ሀገር ነው አላውቃትም። ባንግላዴሽ እንደውም ቃል አለኝ። ቀንበጧን ወስጄ በረጅም ተራራ ላይ እተክላታለሁ የሚል ቃል። ለሁሉ መጠለያ ትሆናለች፣ ለሁሉ ፍሬያማ የምትሆን። በእግዚአብሔር ስትታመን፣ በእግዚአብሔር ስትቆም ለብዙዎች መፍትሄ ትሆናለህ። እስኪ እኔ መፍትሄ ነኝ በሉ እስኪ።
እኔ መፍትሄ ነኝ።
አንቺ መፍትሄ ነሽ። እግዚአብሔር በእግዚአብሔር የታመነ ሰው ጸሎት እግዚአብሔርና በእግዚአብሔር ቃል ስኬታማ ነህ ያኔ። ስለዚህ እንዲህ ይላል፣ በእግዚአብሔር ስንታመን በራሳችን አስተያየት ጠቢባን እንዳንሆን በፍጹም ልብ በእግዚአብሔር ታመን ይላል። መታመን ፍጹም ነው ይጠይቃል። በራስ አስተያየት አትደገፍ ይላል። በመንገድ ሁሉ እርሱን እወቅ ይላል። እሱ ጎዳናህን ያቀናልሃል። ኢየሱስ እንደዚህ ያለ እዛ ቦታ ላይ ስታነቡት ዮሐንስ ወንጌል ላይ እንደዚህ ያለ እንትና ፊልጶስ በወቅቱ ኢየሱስ መንገዱን አናውቅም ወደ አብ የምንሄድበትን ሲለው እስካሁን ድረስ አብሬያችሁ ሳሳልፍ አታውቁኝምን አለ። በእግዚአብሔር መታመን፣ በእግዚአብሔር መደገፍ፣ ከእግዚአብሔር ጋር መቆም እጅግ በጣም አስፈላጊ ነው። አንዴ አንድ ነገር ሰማሁ። አሁን በሕይወት የሉም። ቢሊ ግራሃም በጣም የእግዚአብሔር ሰው፣ ትልቅ ሰው፣ የእግዚአብሔር ሰው ናቸው።
እና አንድ ጉባኤ ላይ አንድ ሰው ሄደ ሊያገለግል እና ሊያገለግል ሄዶ አገልግሎ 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 ጉባኤውን ጨረሰ። እንዲህ እግዚአብሔር ሆይ የላከኝ ምንድን ነው? አንድ ሰው እንኳን የለም እንዴ? አንድ ሰው ቁጭ ልጅ ሁሉ ላይ ያዳምጣቸዋል። እኛ እሳቸው ናቸው ቢሊ ግራሃም። እኔ አንድ ምክር ልምከራችሁ፣ ሰው ስለወጣ ስለገባ እዚህ ውስጥ አታስገቡ። አንድ ሰው ነው የሚያስፈልገው ለዚህ አካባቢ። አንድ ሰው ነው የተፈለገው። አንድ ሴት ነው የሚፈለገው። እኛ church ብትመጡ ወጪ ወራጁ ነግራችሁ አልችልም። ገባ ይላሉ፣ ባዶ ወንበር ሹልክ ይወጣሉ። እኔ church የተከልኩ አካባቢ ትንሽ ልብ ያረደው ያወጣው ያወርደው ነበር። አሁን ምንም አይመስለኝም። የእኔ ስራ ዝም ብሎ ማገልገል፣ ዝም ብሎ መታመን። ስለዚህ የዚያን ጊዜ ሞገስና መልካም ስም በእግዚአብሔር እና በሰው ዘንድ ታገኛለህ። ምን መልካም ስም በእግዚአብሔርም በሰው ፊት ነው። ሰው እንዳትንቁት፣ ትንሽም ይሁን ትልቅ። እነዚህ ልጆች ዛሬ ሲጸልይላቸው ነገ ታዩታላችሁ። እነዚህ ልጆች ናቸው ቤተክርስቲያን የሚረከቡት። ተስፋ አላት ቤተክርስቲያን። ወጣቶች ያሉበት church ተስፋ አላት። ስለዚህ በፍጹም ልብ በእግዚአብሔር ታመን፣ በራስ ማስተዋል አትደገፍ። በመንገድ ሁሉ እርሱን እወቅ፣ እርሱ ጎዳናን ያቀናልሃል። በእግዚአብሔር ስትታመን ጎዳናን የሚያቀናልህ እሱ ነው። ከነገስታት እኩል የምትቀመጠው በእግዚአብሔር ስትታመን ነው። በአካባቢ ላይ ተጽዕኖ ፈጣሪ የምትሆነው፣ በማህበረሰብ ላይ ተጽዕኖ ፈጣሪ የምትሆነው። አንዴ እግዚአብሔር መጣ፣ ወደ እረኞች መካከል መጣና ዝም ብሎ ሲመለከት እረኞች ጫካው ዝም ብሎ ያያል። እግዚአብሔር ሲያይ አንድ ሰው አየ፣ አሞጽ የሚባል። አያችሁ፣ እግዚአብሔር ያያል፣ እዚህ ያያል፣ ይመጣና ቃኘት ቃኘት ያደርጋል። ግን አንድ ሰው አለ ይላል። ይኮተኩተዋል፣ ያጠጣዋል፣ ይገርዘዋል። ታምኗል፣ ልጄ ታምናለች። በመዞር የሚደረግ ጥላ ምንም የለም። እንትና church ስለሄድክ ዛሬ እዚህ፣ ነገ እዛ፣ ነገ እዚህ፣ ነገ እዛ። ልክ ምን ማለት ነው ታውቃላችሁ? ችግኝ አምጥቼ ነቅዬው እዚህ ጋር ተክለዋለሁ። ሳምንት ደግሞ ነቅለውና እዛ ጋር ተክለዋለሁ። የሚቀጥለው ደግሞ ነቅለውና እዛ ጋር ተክለዋለሁ። ምን ሆና ከዛ ይደርቃል። አንድ ቦታ ቁጭ በል። ሐሙስ ዕለት አንድ ሰው church መጣ። ያው ሐሙስና እሁድ ነው የእኛ ፕሮግራም። አንድ ሰው ከሰዓት በኋላ ነውና አንድ ሰው መጣ፣ ወጣት ነው። ጸልይልኝ፣ ጌታ ምን እንደሚለኝ አላውቅም አለ። እኔ እንዲህ የሚሉ ሰዎች፣ እንደዚህ የሚሉ አማኞች በጣም ያስቁኛል። እውነት ለማውራት ጌታ ምን እንደሚለኝ አላውቅም እስቲ አለኝ። የእግዚአብሔር ልጆች እንደዚህ ይላሉ። የእግዚአብሔር ልጅ እኮ እንደዚህ አይልም እኮ፣ በጣም ነውር ነው። ስለማናቅ ነው እንጂ በጣም እግዚአብሔር ልጄ እንዲህ ልጄ እኔን አያውቅም ነው የሚለው። እንዴ የፓስተር ልጅ አሁን ፓስተር ጎረቤት ሄዶ አባባን ማወቅ ፈልጌ ነበር እባካችሁ ካል እንደማለት ነው። እና መጣና ምን አለኝ፣ እስቲ እግዚአብሔር ምን እንደሚለኝ ንገረኝ እስቲ አለ። እግዚአብሔር የሚልህ ዝም ብዬ ራሴን አዳመጥኩት። ሚስት አለህ አይደል? አዎ አለ። በል ሚስት ጋር ሂድና ቁጭ በል። ያ አገኛት የቃረምካት ይዛ ሚስት ጋር ሂድ። ሚስቱ ያለችው ምንድነው ይሄ ወደ አሸዋ ሜዳ አካባቢ፣ እሱ እዚህ መገናኛ ነው የሚኖረው። እንዲህ ያለ ቃቃ ጨዋታ የለም። እስከ ገባህ ድረስ፣ እስካገባህ ድረስ፣ እስከ ወለድክ ድረስ በእግርህም ሄደህ ግባና አብረህ ተኛ።
ትዳር ጎጆ ውስጥ ቁጭ በል። ችግርን አትሽሽ። በእግዚአብሔር የታመነ ሰው ችግር አይሸሽም። ተጋፈጥ ፊት ለፊት። የምታሸንፈው አንተ ነህ። እኔ ሚስጥር ልንገራችሁ፣ እኔ ችግር አልፈራም። ፊት ለፊት ነው የምጋፈጠው። ይህንን እንደዚህ አልሸው እንደዚህ እንደዚህ የለም። ፊት ለፊት ተላተመው ችግርን። ለዚህ ነው ስጡ ምላችሁ። መስከረም ሲመጣ አሁን አዲሱን ዓመት ስትቀበሉት በበኩር ተቀበሉት። ያለህን ሙጥጥ አድርግና አምጣ ለእግዚአብሔር ስጥ። ተጋፈጠው ችግርን። እግዚአብሔር ከአንተ ጋር ነው ያለው። ዮሴፍ የያዕቆብ ልጅ ከሞቀበት ከምቾት ቤት ቆንጆ ምታምር ቀሚስ ከሚገዛለት ቤት ወጣ። ወንድሞቹ ጠሉት ይላል። ህልም አየሁ ስላለ እግዚአብሔር በወንድሞቹ ምክንያት ወደ ለእስማኤል ተሸጠ። እስማኤል ደግሞ ጲጥፋራ የሚባል የዘበኞች አለቃ ገዛው እና ወስዶ ሰራተኛ አደረገው። አስብ፣ ሰራተኛ ስትሆን ከሞቀ ቤት ወጥተህ በአፋፍህ ከምትጎርሰው ቁርስህን ጥለህ ሰው ቤት ገባ፣ ሰራተኛ ሆነ። መጽሐፍ እንዲህ ይላል፣ እግዚአብሔር ከዮሴፍ ጋር ነበረ ይላል። እግዚአብሔር የእጆቹን ስራ ባረከለት ይልና በውስጥም በውጭ የመኖር ሚስጥር ይሄ ነው። ሰዓት ንገሩኝ። ሰዓት ስንት ደቂቃ አለኝ? እሺ ሰባኪ ነኝና እግዚአብሔር ከዮሴፍ ጋር ነበረ ይላል። ይኸው እግዚአብሔር ከአንተ ጋር እያለ መከራ አለ። ዮሴፍ እግዚአብሔር ከሱ ጋር አለ። የጲጥፋራ ቤት በረከት በበረከት ሆነ፣ በውስጥም በውጭም ተባረከ ይልና መጽሐፉን ይላል የፈርዖን ማን ነው ጲጥፋራ አየው ይላል፣ አስጠጋው ይላል። ወደሱ አስጠጋውና ያለውን ሁሉ ሰጠው ይላል። ኃላፊነት ሲሰጠው ሚስቱ ተነሳች፣ ና ከኔ ጋር እንተኛ አለችው። ከአንቺ በቀር ያልሰጠኝ ምንም የለም፣ አንቺን ያልሰጠኝ አለ ሚስቱ ስለሆንሽ ነው አለ። Brother፣ እህቶችና ወንድሞች እግዚአብሔር ሁሉ ሰጥቶናል፣ ሁሉም ሰጥቶናል። እንዲህ ተሰጠን ታውቃላችሁ። አንድ ቃል አንብብና መልእክቴ ላጠናቅቅ። ሁሉ ተሰጥቶናል።